ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ ወበዕድ። ኢንሻአላህ ኪታብ ኡሱል ኢማን የሚለውን ኪታብ ነው የምናየው። ካቆምንበት ስንቀጥል እንዲህ ይላል። وعن مسلم بن يسار الجهني رضي الله عنه قال رحمه الله قال: سئل عمر بن الخطاب رضي الله عنه عن هذه الآية: وإذ أخذ ربك من بني آدم من ظهورهم ذريتهم الآية وأشهدهم على أنفسهم ألست بربكم قالوا بلى. ሙስሊም ብን የሳር አልጁሀኒይ የተባለ እንዲህ ይላል። ዑመር ብን ኸጣብ ረዲየላሁ አንሁ ጋ ነበር ነው። ዑመር ብን ኸጣብ አጠገብ ባለበት ሰሐቢዩ ዑመር ብን ኸጣብ ጥያቄ ቀረበለት ይላል። ሱኢለ ተጠየቀ፣ ዑመር ብን ኸጣብ ረዲየላሁ አንሁ ተጠየቀ፣ አን ሃዚህ ልአያ ስለዚች የቁርአን አንቀጽ ጥያቄ ቀረበለት ይላል። የቁርአኑ አንቀጽ ምንድን ነው የሚለው? ወኢዝ አኸዘ ረቡከ ሚን በኒ አደም። ወኢዝ ማለት አይ ወዝኩር፣ አንተ መልእክተኛችን ነቢያችን ሆይ ወዝኩር አስታውስ፣ ጌታ አላህ ስብሓነሁ ወተዓላ ከአደም ጀርባ በያዘ ጊዜ ምን ወኢዝ አኸዘ ረቡከ ሚን በኒ አደም ሚን ዙሁሪህም ከበስተጀርባቸው በያዘ ጊዜ ዙርየተሁም ዘራቸውን በያዘ ጊዜ ማለት ምንድን ነው? ቢአን አኽረጀ ባዕደሁም ሚን ሱልቢ ባዕድን ሚን ሱልቢ አደም፣ ያው ከጀርባቸው ዘራቸውን በያዘ ጊዜ ማለት ሁሉም አደም ጀርባ ላይ ነበረ ነው። ከአንዱ አንዱ የተወለደው ከአንዱ ጀርባ ነው። አንዱ የተወለደው ከአንዱ ጀርባ ነው። በዚህ መልክ ነው ሰው የተራባውና በያዘ ጊዜ አላህ ስብሓነሁ ወተዓላ የያዘውን ቃል ያስገባቸውን ነገር አስታውስ ነው። ያም ቃል ያስገባቸው ምንድነው? አለስቱ ቢረቢኩም ሚሳቁ ይህ ነው። አለስቱ ቢረቢኩም እኔ የእናንተ ጌታ አይደለሁኝምን ብሎ ጠየቃቸው። እነሱ ምን አሉ? ቃሉ በላ፣ አዎ አንተ የኛ ጌታ ነህ ብለው ሁሉም አመኑ። ሸሂድና መስክረናል አሉ። ሁሉም ተቀብለናል አሉ። ቃሉ በላ ሸሂድና አን ተቁሉ የውመል ቂያመቲ ኢና ኩና ዐን ሃዛ ጋፊሊን። አሁን እናንተን እኔ የእናንተ ጌታችሁ ፈጣሪያችሁ ማኖራችሁ ምቀልባችሁ እኔ መሆኑን ያስመሰከርኳችሁ የቅያማ ዕለት አናውቅም እንዳትሉ ነው። መች ሰማን መች ተነገረን እንዳትሉ ነው ይላል አላህ Subhanahu Wa Ta'ala። ይህ የቁርአን አንቀጽ ተቀራና ስለዚህ ቁርአን አንቀጽ ዑመር ብን ኸጣብ ረዲየላሁ ዐንሁ ተጠየቀ። ሲጠየቅ ዑመር ብን ኸጣብ ምን ብሎ መለሰ? ፈቃለ ዑመር ረዲየላሁ ዐንሁ፣ ዑመር ብሎ አለ፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ሰምቻለሁኝ አለ። ሱኢለ ዐንሃ ስለዚች ስለ ራሷ የቁርአን አንቀጽ ተጠይቀው ሲመልሱ ሰምቻቸዋለሁኝ። ፈቃለ ብለው አሉ፣ ኢነላህ ኸለቀ አደም፣ አላህ ስብሓነሁ ወተዓላ አደምን ፈጠረው። ثم مسح ظهره بيمينه ከዚያን አላህ በቀኙ የአደምን ጀርባ ዳበሰው። ፈስተኽረጀ ሚንሁ ዙርያ፣ ከአደም ጀርባ ውስጥ ዘሮችን ዙርየተን ዘሮችን አወጣ። ፈቃለ ብሎ አለ፣ ኸለቅቱ ሃኡላኢ ልልጀና እነዚህን ለጀነት ነው የፈጠርኳቸው አለ። ወቢዐመሊ አህሊል ጀነት ያዕመሉን እነዚህም የጀነትን ስራን ይሰራሉ። በህይወት በሚኖሩትና በሚያሳልፉት ጊዜ ደግሞ የጀነት ስራን ነው የሚሰሩት። ثم مسح ظهره አሁንም ድጋሚ ጀርባውን ዳበሰ። ፈስተኽረጀ ሚንሁ ከጀርባው አወጣ፣ ዙርየተን ሌላ ዘርን አወጣና ፈቃለ ብሎ አለ፣ ኸለቅቱ ሃኡላኢ ሊናር፣ እነዚህን ደግሞ ለእሳት ነው የፈጠርኳቸው። ወቢዐመሊ አህሊ ናር ያዕመሉን፣ ዱንያም ላይ በሚኖሩበት ህይወት የጀሃነምን ስራ ነው እየሰሩ የሚኖሩት ብሎ አለ። ፈቃለ ረጁሉን፣ አንድ ሰው ብሎ አለ ዑመር። ምን አለ ያ ሰው? ያ ረሱለላህ፣ የአላህ መልእክተኛ ሆይ፣ ፈፊመ ልዐመሉ፣ ታዲያ ስራ ምን ስራው ለምንድን ነው? የጀነቱ ሰው ቀድሞ ከታወቀ የጀሃነሙም ሰው ቀድሞ ከታወቀ ስራ የሚሰራው ለምንድን ነው ታዲያ አላቸው። ፈቃል አሉት ረሱል ሰለላሁ ዐለይሂ ወሰለም ኢነላህ አላህ ስብሓነሁ ወተዓላ ኢዛ ኸለቀ ልዓብደ አንድን ባሪያውን ሲፈጥረው ጊዜ ልልጀነቲ የጀነት ብሎ ከወሰነለትና ለዛ ብሎ ሲፈጥረው እስተዕመለሁ ያን ባሪያውን ያሰራዋል ቢዓመሊ አህሊል ጀነቲ የጀነት ሰዎችን ስራ ያሰራዋል፣ ይወፍቀዋል። ሐታ የሙት ይህንም የጀነትን ስራ የሚሰራው እስከ ሞት ዕለቱ ድረስ ዐላ ዐመሊ ምን አህሊል ጀነ የጀነት ሰዎች የሚሰሩት ስራን እየሰራ ይሞታል እስከ መጨረሻው። ፈዩድኺሉሁ ቢሂ አልጀና በዚህ በስራው በሰራው ስራ ሰበብ አላህ ጀነት ያስገባዋል አሉ። እና ይህን ሰውዬ ደግሞ ጀነት ሲገባ አላህ የሚለው በሰራው ስራ ጀነት ግባ ነው የሚለው። ወትልከ አልጀነቱ አለቲ ኡሪስቱሙሃ ቢማ ኩንቱም ተዕመሉን ነው የሚለው። እችን ጀነት እናንተ ወርሳችኋታል ትሰሩት በነበረው ስራ ነው የሚለው። ቢሂ ማለት በስራው፣ ፈዩድኺሉ ቢሂ አይ ቢልዓመል በሰራው በጀነት ስራ ጀነት ያስገባዋል። ወኢዛ ኸለቀ ልዓብደ ሊናሪ እንዲሁም አላህ ስብሓነሁ ወተዓላ አንድ ባሪያውን ለእሳት ለጀሃነም ከፈጠረው እስተዕመለሁ ያሰራዋል ቢዐመሊ አህሊ ናሪ የእሳት ሰዎችን ስራ ያሰራዋል። ሐታ የሙተ እስኪሞት ድረስ በጀሃነም ስራ ነው የሚቀጥለው። መሀላ አይቶበትም፣ አያቋርጥም፣ አይመለስም። በዛው ወንጀል ይሞታል። ሐታ ይሞታ ዐላ ዐመሊን በአንድ ስራ ላይ ይሞታል። ሚን አዕማሊ አህሊ ናር የጀነት ሰዎች ከሚሰሩት ስራ አንዱን ስራ እየሞተ ይሞታል፣ እየሰራ ይሞታል። ፈየድኹሉ ናር በዛ በሰራው ወንጀሉ ሰበብ ጀሃነምን ይገባል። የጀሃነም ሰዎች ማ ሰለከኩም ፊ ሰቀር ምንድነው እዚህ ሰቀር በተባለው ጀሃነም ውስጥ ያስገባቸው ነገር ምንድነው ሲባሉ ምን ይላሉ? አሉ ለም ነኩ ሚነል ሙሰሊን ከሚሰግዱ ሰዎች አልነበርንም። ወኩና ነኹዱ መዐል ኻኢዲን ከሚያበሉ ከሚሰድቁ ከሚሰግዱ አልነበርንም። ከሚያሾፉት ጋር እናሾፍ ነበር፣ ከሚያፌዙት ጋር እናፌዝ ነበር ነው የሚሉት። በሰሩት ወንጀል ጀሃነም እንደገቡ ነው እነሱም የሚናገሩት። رواه مالك والحاكم وقال على شرط مسلم. ورواه أبو داود من وجه آخر عن مسلم بن يسار عن نعيم بن ربيعة عن عمر. جيد. ቀጣዩን ዘገባ ከዚሁ ሐሳቡ የተያያዘ ነው፣ እንመልከተው። وقال إسحاق بن راهويه ኢስሐቅ ብን ራህወይህ የተባሉ ዓሊም እንዲህ ይላሉ። حدثنا بقية بن الوليد ነገረን አሉ። قال أخبرني الزبيدي محمد بن الوليد ነገረኝ አሉ። እሳቸው ደግሞ እሱ አስተማረኝ አሉ። ከማን ይዞ? عن راشد بن سعد ይዞ፣ እሱ ደግሞ عن عبد الرحمن بن أبي قتادة ይዞ፣ እሱ ደግሞ عن أبيه ከአባቱ ከአቢ ቀታዳ ይዞ፣ አባቱ ደግሞ عن هشام بن حكيم بن حزام ከሱ ይዞ፣ እሱ ደግሞ ምን አለ? أن رجلا አንድ ሰው አለ قال يا رسول الله፣ ይህ ሰሓቢይ ነው መጨረሻው፣ የአላህ መልእክተኛ ሆይ ብሎ አላቸው። أتبتدأ الأعمال أم قد قضي القضاء፣ እኛ የምንሰራውን ስራ ከዚህ ቤት ያልነበረ ሆኖ አላህም ማያውቀው ሆኖ እኛ ስንሰራ እንደ አዲስ ነው እየሰራን ያለ ነው።
በቃ እንደ አዲስ ነው ስራን አቱብደኡ ትጀመራለችን? አልአዕማሉ ስራዎች እንደ አዲስ ነው የሚጀመሩት አሁን አም ወይስ ቁድየ አልቀዳኡ ቀድሞውኑ የተወሰነ ነገር ነው የምንሰራው ብሎ ጠየቃቸው። ፈቃለ ብለው አሉ ረሱል ሰለላሁ ዐለይሂ ወሰለም። ያው ጥያቄው ቀድሞ አላህ የሚያውቀው የጻፈው ነገር ነው እየሰራ የምንሄደው ወይስ አላህ ማያውቀው ያልጻፈው ማያውቀውን ነገር ነው ገና አሁን እኛ ስንሰራው ከሰራነው በኋላ ነው የሚያውቀው ወይስ ቀድሞ የሚያውቀው ነገር አለ ነው። فقال آل رسول صلى الله عليه وسلم إن الله لما أخرج ذرية آدم من ظهره الله سبحانه وتعالى يا آدم ዝርያዎች ከጀርባው ሲያወጣ አሽሀደሁም አስመሰከራቸው على أنفسهم በራሳቸው ላይ ምንድነው እኔ የእናንተ ጌታ ነኝ የፈጠርኳችሁ እኔ ነኝ ማኖራችሁ ልክ ቅድም ቁርአን አንቀጽ ላይ እንዳየነው ማለት ነው። አለስቱ ቢረቢኩም ቃሉ በላ ሸሂድና ዐላ አንፉሲና አዎ በራሳችን ላይ መስክረናል። አንተ ጌታችን ነህ፣ እኛ የአንተ ባሪያ ነን፣ የአንተ ፍጡሮች ነን፣ አንተ ፈጣሪያችን ነህ፣ አምላካችን ነህ፣ ጌታችን ነህ ብለው መስክረዋል፣ ወስነዋል። ከዛ በኋላ ሑጃ ቆሞባቸዋል። ثم أفاض بهم في كفيه ከዛ አላህ Subhanahu Wa Ta'ala በሁለት ከፈይ እጆቹ ማለት ነው እነሱን አነሳው ዘገነ ማለት ነው። فقال ብሎ አለ ሃኡላኢ للጀنة እነዚህ አፋደ ማለት አፈሰሰው ከፍ ታረገ እንደማለት ነው። እነዚህ የመጀመሪያዎቹን للጀنة የጀነት ናቸው አለ። ልክ በቀድሞ ሐዲሶች ላይ እንዳየነው። ወሃኡላኢ እነዚህ ደግሞ ሊናሪ የእሳት ናቸው ብሏል። ፈአህሉል ጀነቲ የጀነት ሰዎች ሙየሰሩነ የተገሩ ናቸው ሊዐመሊ አህልል ጀነ ለጀነት ሰዎች ስራ የተገሩ ናቸው። ወአህሉ ናሪ የእሳት ሰዎች ደግሞ ሙየሰሩነ የተገሩ ናቸው ሊዐመሊ አህል ናሪ ለእሳት ሰዎች ስራ የተገሩ ናቸው ነው። መርሐባ። ቀጣዩ ሐዲስ እንመልከት። وعن عبد الله بن مسعود رضي الله عنه قال عبد الله بن مسعود رضي الله عنه برو حديث እንዲህ ይላል حدثنا رسول الله صلى الله عليه وسلم የአላህ መልእክተኛ ነገሩን። እሳቸው ማለት ደግሞ وهو الصادق المصدوق እውነት ተናጋሪ የሆኑት እና የሚናገሩትም ንግግር እውነት ተብሎ ሰው ዘንድ የሚወሰድ ላቸው የሆኑት የአላህ መልእክተኛ ነገሩን። ምን እነ አሐደኩም ከእናንተ ውስጥ እያንዳንዳችሁ ይጅመዑ ኸልቁሁ አፈጣጠሩ ይሰበሰባል ፊ በጥኒ ኡሚሂ በእናቱ ሆድ ውስጥ 40 የውመን ንጥፈተን 40 ቀን ንፍጥ ጠብታ የመሰለ ነገር ሆኖ ይሰበሰባል። ማለት የወንዴው የዘር ፍሳሽ በሴቷ ማህፀን ውስጥ ከሷ የዘር ፍሳሽ ጋር ከተገናኘበት ቀን ጀምሮ እስከ 40 ቀን ድረስ ንፍጥ ወይም ጠብታ መስሎ ንፍጥ መስሎ ይቆያል። ثم يكون علقة ከ40 ቀን በኋላ ደግሞ ወደ አለቃነት ይቀየራል። አለቃ ማለት የረጋ ደም ሆኖ ይቆያል። مثل ذلك እንደዛ ሁለተኛ 40 ቀን ሙሉ። ثم يكون مضغة ከዛውን ደግሞ የታኘከ ስጋ ወይም ስጋ የስጋ ቅርጽ ይዞ ይቆያል። مثل ذلك እንደ ቅድሙ ያህል 40 ቆይቶ 40 ቀን ያህል 3 40 ሞላ ማለት ነው፣ ወይም 4 ወር። ثم ከ4 ወር በኋላ የብዓቱ الله አላህ ይልካል ኢለይህ ወደዚህ ጽንስ መለከን መላይካን ይልካል ቢአርበዒ ከሊማትን አራት ሐሳቦችን እንዲጽፍ። ፈየክቱቡ ዐመለሁ አንደኛ ስራውን ይጽፋል።
ወአጀለሁ ሁለተኛው የሚሞትበትን ጊዜ ይጽፋል። ወሪዝቀሁ ሶስተኛው ባጀቱን ርዝቁን ምን ያህል እንደሚፈጅ ርዝቁ ይጻፋል። አራተኛው ወሸቂዩን አው ሰዒድ፣ ወሸቂዩን እድለቢስ ወይም አመፀኛ እምቢተኛ ነው፣ የጀሃነም ነው። አው ወይም ሰዒዱን ወይም የጀነት የታደለ የጀነት ነው የሚለውን ይጽፋል አለ። ይሄ እንዲጻፍ ይጽፋል። ثم ከዚያ በኋላ ينفخ فيه الروح ነፍስ ይዘራበታል። ከዚህ በኋላ ነፍስ ይዘራበታል። ፈወለዚ ላ ኢላሃ ገይሩሁ ከሱ በስተቀር በእውነት የሚመለክ አምላክ የሌለበት በሆነው አላህ እመላለሁ። ኢነ አሐደኩም ከእናንተ ውስጥ እያንዳንዳችሁ ለያዕመሉ ይሰራል አይቀርም ቢዐመሊ አህሊል ጀነቲ የጀነት ሰዎችን ስራ ይሰራል ሐታ ድረስ ይሰራል እድሜ ልኩ ለረጅም ጊዜ ማ የኩኑ በይነሁ በሰውየው መሃልና ወበይነሃ በመሞቻዋ ቀን መሃል እስኪሆን ድረስ ኢላ ዚራዑ አንድ ክንድ ያህል ብቻ እስኪቀር ድረስ የጀነት ስራ ሲሰራ ይከርማል። ታዲያ ይህ ሰው ግን የተጻፈው ፈየስቢቁ ይቀድመዋል፣ ይህን ሰው ወይም ፈጥኖ ይደርሳል። አለይህ መሞቻውን ቀን ይቀድመዋል። አልኪታቡ የተጻፈው ነገር ከመሞቻው ዕለት ቀድሞ ይመጣል። ያ ኪታቡ ምንድነው? ፈያዕመሉ ቢዐመሊ አህሊ ናር የጀሃነም ሰዎችን ስራ ይሰራል። መጀመሪያ የጀሃነም ተብሎ ተጽፏልና የጀሃነም ሰዎችን ስራ ይሰራና በዛው ይሞታል። ልክ የጀሃነም ስራ እንደሰራ ሞቱ ይመጣል። እዛን ፈየድኹለሃ ጀሃነምን ይገባታል አሉ። ወኢነ አሐደኩም እያንዳንዳችሁ ከእናንተ ውስጥ ወይም አንዳችሁ ለያዕመሉ ይሰራል ቢዐመሊ አህሊ ናር የጀሃነም ሰዎች የሚሰሩትን ስራ ይሰራል። እየሰራ ይቆይና ሐታ ማ የኩነ እስከማይሆን ድረስ በይነሁ በሰውየውና ወበይነሃ በመሞቻዋ በተወሰነችዋ ቀን መሃል ኢላ ዚራዑን አንድ ክንድ ያህል ብቻ እስከሚሆን ድረስ የጀሃነም ሰዎችን ስራ ሲሰራ ይቆያል። እየቆየ ሊሞት ጥቂት ሲቀረው ፈየስቢቁ ይቀድመዋል፣ አለይህ الኪታብ የተጻፈው ነገር ይቀድመዋል። የጀነት ነው የሚል ጽሁፍ ውሳኔ አለ። መሞቻውን ያ ውሳኔ ቀድሞ ይመጣል። ከመሞቱ ፊት ጽሁፉ ውሳኔው ይቀድምና ፈያዕመሉ ቢዐመሊ አህሊል ጀነ የጀነት ሰዎችን ስራ ይሰራና በዚህ በጀነት ሰዎች ስራ እየሰራ ይሞታል። ቀኗ ትደርሳለች። እናም ፈየድኹለሃ ጀነትን ይገባታል አሉ። ሙተፈቁን ዐለይህ። ወዐን ሑዘይፈተ ብን አሲድ ረዲየላሁ ዐንሁ ሑዘይፈት ብን አሲድ የተባለ ሰሐቢይ የብሉግ ቢህ ነቢይ ሰለላሁ ዐለይሂ ወሰለም ወደ ነቢዩ አድርሶት ቃል እንዲህ ይላል፣ የድኹሉ ልመለኩ መላይካ ይገባል አሉ ዐለ ኑጥፈቲ ኑጥፋ እያለ ሽሉ ወይም ጽንሱ ኑጥፋ በመጀመሪያው 40 ላይ እያለ መላይካ ይመጣና ባዕደማ ተስተቂሩ ኑጥፋይቷ ማለትም የወንድ የዘር ፍሳሽና የሴቷ የዘር ፍሳሽ ተገናኝተው ከተረጋጋ በኋላ ባዕደማ ተስተቂሩ ከረጋ በኋላ ፊ ረሒም ማህፀን ውስጥ ከረጋ በኋላ ቢአርበዒነ አው 45 በ40ኛው ቀን ወይም በ45ኛው ሌይላ ምሽት ላይ መላይካ ይገባና ፈየቁሉ ይላል፣ ያ ረቢ ጌታዬ ሆይ ይላል፣ አሸቂዩን አው ሰዒዱን ይህ ጽንስ የጀሃነም ነው ወይስ የጀነት ነው ይጠይቃል። ፈዩክተባኒ ከሁለት አንዱ ይጻፋል። ፈየቁሉ ይላል አሁን ያ ረቢ ጌታዬ ሆይ አዘከሩን አም አው ኡንሳ ይህ ጽንስ ወንድ ነው ወይስ ሴት ነው ብሎ ይጠይቃል። ፈዩክተባኒ ይጻፋሉ ወንድ ወይም ሴት ተብሎ። ወዩክተቡ አሁንም ይጻፋል፣ ዐመሉሁ ስራው ይጻፋል፣ ወአሰሩሁ አሰሩም ይጻፋል። አሰር ማለት ተጽዕኖ፣ ይህ ሰው በህይወት እያለ የሚያሳድረው ተጽዕኖ፣ ሲሞት ትቶት የሚሄደው ነገር ሸርን ክፉ ነገር ነው ትቶ የሚሄደው ወይስ ኸይርን ጥሩ ነገር ነው ትቶ የሚሄደው? ወአጀሉሁ የሚሞትበት ቀን፣ ወሪዝቁሁ ርዝቁ ሲሳዩ ይጻፋል። ثم ከዚህ በኋላ ከተጻፈ በኋላ ትጥዋ ትጠቀለላለች። አስሱሑፉ የተጻፈበት ወረቀት ይጠቀለላል። ፈላ ዩዛዱ ፊሃ እዚች ላይ ምንም አይጨመርም። ወላ ዩንቀሱ ምንም ነገርም አይጎድልም። ረዋሁ ሙስሊም፣ ሙስሊም የዘገበው ነው። ወፊ ሰሒህ ሙስሊም፣ ሰሒህ ሙስሊም ላይ አን አይሸተ ረዲየላሁ ዐንሃ ከእናታችን አይሻ ተይዞ ቃለት ትላለች፣ ዱዕየ ረሱሉላሂ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የአላህ መልእክተኛ ተጠሩ አለች። ኢላ ጀናዘቲ ሰቢይ አንድ ህፃን ልጅ ጀናዛ ነበርና ምን አልአንሳር የመዲና ሰዎች ጀናዛ ነው። ወደዛ ተጠሩ። ፈቁልቱ ብዬ አልኩኝ አለች፣ ጡባ ለሁ ምንኛ ያማረ ነው አልኩኝ። ይህ ህፃን ልጅ እንደው መጨረሻው ያማረ ሆነለት አልኩኝ። መጨረሻው ማለት በቃ ጥሩ ነው አሟሟቱ። ለምን ዑስፉሩ ሚን አሳፊር አልጀና የጀነት ወፍ ነው አልኩኝ። ለም ያዕመል ሱአን መጥፎ ነገርን አልሰራም። ወለም ዩድሪክሁ መጥፎን ስራ ለመስራትም አልደረሰም። ስለዚህ የጀነት ወፍ ነው ታድሎ ብዬ አልኩኝ። ፈቃለ አሉ ረሱል ሰለላሁ ዐለይሂ ወሰለም አወ ገይረ ዛሊከ ሌላ ምትዩ የለም አሏት። ያ አይሻ፣ አንቺ አይሻ ሆይ ሌላ ምትዩ የለም? ነገሩ እንደዛ አይደለም። ነገሩ ኢነላህ ኸለቀ ሊልጀነቲ አህላ አላህ ለጀነት ሰዎቿን ፈጥሯል። ኸለቀሁም ለሃ ሰዎችን ለጀነት ፈጥሯቸዋል። ወሁም ፊ አስላቢ አባኢሂም በአባቶቻቸው ጀርባ ላይ ያሉ ነው፣ ገና ሳይወለዱ ማለት ነው። ወኸለቀ ሊናሪ ያው አደም ገና በአደም ጀርባ ቅድም ባየናቸው ሐዲሶችም በአደም ጀርባ ላይ ያሉ ነው። ወኸለቀ ሊናሪ አህላ ለጀሃነምም ሰዎችን ፈጥሯል፣ ቤተሰቦቿን። ኸለቀሁም ለሃ ለጀሃነም ፈጥሯቸዋል። ወሁም ፊ አስላቢ አባኢሂም እነሱም በአባቶቻቸው ጀርባ ላይ ሳሉ አለች። ወዐን ኢብኒ ዑመር ረዲየላሁ ዐንሁማ አሁንም ዓብደላህ ብን ዑመር ባሮ ሐዲስ ቃለ አለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል አለ፣ ኩሉ ሸይእን ቢቀደር ሁሉም ነገር በአላህ ቀደር ነው። ሁሉም ነገር ከአላህ ቀደር የሚያመልጥ ነገር የለም። ከዛ ውጭ የሚሆን ነገር የለም። ሐታ ልዓጅዙ ወልከይሱ ስንፍናም ጉብዝናም በአላህ ውሳኔ ነው አሉ። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። መርሐባ። እስካሁን ያየናቸውን ሐዲሶች መለስ ብለን አንኳር አንኳር ነጥባቸውን እናንሳ። መጀመሪያ የቁርአኑን አንቀጽ ስንመለከት ወኢዝ አኸዘ ረቡከ ሚን በኒ አደም ሚን ዙሁሪሂም ዙርየተሁም ወአሽሀደሁም ዐላ አንፉሲሂም አለስቱ ቢረቢኩም ቃሉ በላ። ይህ የቁርአን አንቀጽ እያንዳንዷ ነፍስ ወደዚህ አሁን ወዳለንበት ዱንያ ምድር ከመምጣታችን በፊት ለአላህ ጌትነት ለአላህ ታዛዥ መሆን እንዳለባት አምና የተቀበለች መሆኑን የሚያሳይ ነው። ሁሉም አምኖ ተቀብሏል። ዱንያ ላይ ከመጣ በኋላ የሚክደው ይክዳል፣ የሚቀበለው በተቀበለው መሰረት ይቀጥላል። አውፉ ቢአህዲኩም የሚል ሌላ የቁርአን አንቀጽ አለ። የገባችሁትን ቃል ፈጽሙ ይላል። የገባችሁትን ቃል ፈጽሙ። አሁን የዛኔ የገባነው ቃል አሁን ባለን እኛነት የዛኔ ነፍስያችን በነበራት እሷነት አምና የተቀበለችው ነው። ይኸው አላህ ነግሮናል። ወመን አስደቁ ሚነላሂ ቂላ ከአላህ በላይ ሐቅ ተናጋሪ ማንም የለምና አላህ ነግሮናል፣ ቃል ገብተናል። ሁላ ነፍስ በሙሉ ቃሉ በላ ጌታችን ነህ እናመልክሃለን፣ ያንተ ባሪያ እንሆናለን ብሎ ሁሉም ነፍስ ተቀብሏል። ሁሉም ነፍስ ያ የተቀበለ መሆኑን ለኛ ማን ነገረን? አላህ። ይኸው ነገረን አላህ። አሁን ዱንያ ላይ ከመጣን በኋላ ደግሞ የዛኔ በገባነው ቃል አልተወንም አላህ። ለምን አሁን ያለነው እኛ የዛኔ የገባነውን ቃል የማስታወስ ችሎታው የለንም። ያሁኑ እኛ አናውቀውም። በአሁኑ ማንነታችን አናውቀውም። ቃል አላህ ያስገባን መሆኑን እኛም የገባን መሆኑን አሁን በአሁኑ እኛነታችን አናውቀውም። ቃል ገብታችሁ ነበር ብለው የሚያስታውሰን ሌላ መልእክተኛ ላከልን። አሁን አንቢያዎችን ላከ፣ ሩሱሎችን ላከ። እነዚህ አንቢያዎች ሩሱሎች ቁርአንን አወረደ። እነዚህ ምን የሚያደርጉ ናቸው? ያን ቃል ሚነግሩ። ቃል እኮ ገብታችኋል፣ የገባችሁትን ቃል ፈጽሙ፣ ቃል የገባችሁበትን ጉዳይ ደግሞ የፈጠራችሁን አላህ እንድታመልኩ አኼራ እንዳለብን ይህን በዝርዝር አሁን የሚያስታውሰን ተዝኪራ የሚያደርግልን አንቢያ ወረደ መጣ፣ ቁርአንን መጣ፣ ወህይ መጣ። ስለዚህ ይሄ ወህይ አሁን ድሮ የገባውን ቃል ሲነግረን ከኛ የሚጠበቀው ምንድነው? አሃ ገብተን ነበር፣ አዎ እሺ በቃ ተቀብለናል፣ ቃላችሁን ፈጽሙ፣ እሺ እንፈጽማለን። ለምን የፈጠረን አላህ ነው የነገረን፣ ሐቅ ነው። አላህ የሚናገረው ሐቅ ነው። ስለዚህ ገብተን ነበር ቃል፣ አዎ ገብተናል። ለምን አላህ ነገረና ገብታችኋል ብሎናል። እሺ ገብተናል። አዎ አልገባውም ነበር ማለት አንችልም። ቃል የገባን መሆኑን እስከነገረን ድረስ አልገባውም ነበር ማለት አንችልም። ለምን ያለው ማን ስለሆነ? አላህ ስለሆነ፣ አላህ የሚናገረው ሐቅ ስለሆነ እንቀበላለን። ለምሳሌ የሆነ ነገር በሆነ አጋጣሚ ተናግረህ ነበር፣ በኋላ ረስተኸዋል። የሆነ ሰው መጣን፣ ባለፍኩ እንዲህ ነው እኔ ብያለሁ። አዎ አዎ ብለሃል። ኧረ አላልኩኝም ብለሃል። ከፈለክ የክልል ሰምቷል ይዞ መጣ። አዎ ብለሃል እኮ በቃ መጨረሻ ላይ ትቀበላለህ አትቀበልም? ትቀበላለህ። ለምን ምስክር መጣባ ይነክሱ ብለሃል ተባልክ። በቃ መቀበል ነው፣ ሌላ አማራጭ የለህም። ለምን አንተነትን መተማመን የለብህም። ከአንተ በላይ ሌላ አካል መጥቶ ሲያስረዳ ስለአንተ መቀበል አለብህ፣ ከአንተ በላይ ይሁን። ስለዚህ አላህ ስለኛ ሲነግረን መቀበል ግዴታ ነው። ይሄ ነው እንግዲህ አላህ በተለያየ የቁርአን አንቀጽ ላይ ቃላችሁን ፈጽሙ የምንለው ገብታችሁ ነበር፣ ፈጽሙ ቃላችሁን። ከዚህ አሁን አላህ የምናመልከው የአላህ ባሪያ መሆን እንዳለብን አምነን የተቀበልነው ድሮ የገባነውን ቃላችን እያደስን እየፈጸምን ተግባራዊ እያደረግን ነው። አላህ ደግሞ ቃል ያስገባው በኒ አደም የተባለን በሙሉ ነው፣ ሁሉንም ጭምር ነው። በኒ አደምን በሙሉ ነው። ስለዚህ ይሄ ወሳኝ ነጥብ ነው። ሌላው አላህ Subhanahu Wa Ta'ala የጀነት ሰዎችና የጀሃነም ሰዎችን ቀድሞ የለየ መሆኑ፣ ይህ ደግሞ አላህም በሌላ በቁርአን ውስጥ የተናገረው አለ። ወለው ሽእና ለአተይና ኩለ ነፍሲን ሁዳሃ፣ እኛ ብንፈልግ ኖሮ ለእያንዳንዷ ነፍስ ቀናውን መንገድ እናሳያት ነበር። ወላኪን ሐቀ አልቀውሉ ሚኒ ለአምለአነ ጀሃነመ ሚነል ጂነቲ ወናሲ አጅመዒን፣ ነገር ግን ቃል ገብቻለሁ ለጀነትም ለጀሃነም ምን እኔ ሁለታችሁንም እሞላችኋለሁኝ ብያለሁ። ስለዚህ የጀሃነም ሰው መኖር አለበት፣ የጀነት ሰው መኖር አለበት። አንድ ቃሉን ለመፈጸም፣ ሁለተኛ ደግሞ ጀነትና ጀሃነም የሚባለው ነገር ከሌለ አሁን ያለንበት ዓለም ምን ሊሆን ነው? ወይም ጀነት ወይም ጀሃነም መሆን አለበት። ወይም ደግሞ ሲጀመር እኛ መፈጠር ማን ነበረብን? ሲጀመር መፈጠር ማን ነበር? አላህ እኛን የፈጠረን እሱ ከኛ የሚፈልገው ነገር ስላለ አይደለም። ወይም ቀድሞውኑ ከጀነት አባታችን አደም ባልወጣ ነበር።
ጀነት ጀሃነም የሚባለው፣ ጥሩ መጥፎ የሚባለው፣ ቀን ማታ የሚባለው፣ ኸይር ሸር የሚባለው ነገር ባይኖር ቀድሞውኑ ባልተፈጠርን ነበር፣ ወይም ቀድሞውኑ ከጀነት ባልወጣን እዛው ዝም ብሎ በኖርን አደም እዛው ዝም ብሎ በተራባን እዛው በቀጠልን ነበር። እዚች ዓለም ላይ እስካለን ድረስ ወደ አዱንያ እስከመጣን ድረስ የአዱንያ ተጨባጯ ምንድነው? ኸይርና ሸር ያለባት ሀገር ነች። ጥሩና መጥፎ ያለባት ሀገር ነች። ስለዚህ አላህ ጀነትን አዘጋጀ ለታዛዦቹ፣ ጀሀነምን አዘጋጀ ለአመፀኞቹ። ዝም ብሎ ጀነት ግባ፣ ዝም ብሎ ጀሀነም ግባ ቢባል ጥሩ አይደለም። ግን ምን አድርጓል አላህ? አብራርቷል። የጀነት ስራ ይሄ ይሄ ጀነት የሚያስገባ ነው፣ ይሄ ደግሞ ጀሀነም የሚያስገባ ነው ብሎ አብራርቷል። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። የፈለገ ሰው ይካድ፣ የፈለገ ሰው ይመን፣ ሐቁ ግን ይሄ የጀነት መንገድ ነው፣ ይሄ የጀሃነም መንገድ ነው። ከሁለት አንዱ ምረጥ፣ ምርጫ የራስህ ነው ብሎ ሙሉ የምርጫ መብት ሰጠን ለኛ። ሙሉ የምርጫ መብት ሰጠን። ምንም ተጽዕኖ የሌለበት፣ ምንም ተጽዕኖ የሌለበት ሙሉ የምርጫ መብት አላህ ለኛ ሰጥቶናል። አሁን እዚህ ቦታ እኛ ቁጭ ብለን ይህን ፕሮግራም ስንከታተል ያስገደደን አካል አለ? አሁን እኛ የምንከታተለው ፕሮግራም የጀነት ስራ ነው ወይስ የጀሃነም ስራ ነው? የጀነት ስራ ነው እየተከታተልን ያለ እየተገበርን ያለ ነው። ይህን የጀነት ስራን እንድንከታተል ያስገደደን አካል አለ? የለም። በፍላጎታችን ፈቅደን ወደን ነው ያደረግነው። ይኸው ፈቅዳችሁ ወዳችሁ መልካም ስራን ስሩ። በአሁኑ ሰዓት ደግሞ ወንጀል ላይ የተሰማሩ አሉ። በተለያየ ቦታ ጥፋት ላይ የተሰማሩ አሉ። በተለያየ ወንጀል፣ በተለያየ ጥፋት። ያን ወንጀል ጥፋት ሲፈጽሙ አስገድዶ እንዲፈጽሙ ያደረጋቸው አካል አለ? የለም። ፈቅደው ወደው ነው እያደረጉ ያሉት። ያ የሚሰሩት ስራ የምን ስራ ነው? ጥፋቱ የጀሃነም ስራ ነው እየሰሩ ነው ያሉት። ስለዚህ አማት ምንድነው? ሁሉም በሙሉ ነፃነት 100% ከዛም በላይ በሆነ percent በሙሉ ነፃነት የጀነት ስራቸውን መምረጥ ይችላሉ፣ የጀሃነምን ስራ መምረጥ ይችላሉ። ይህን ግን እኛ የምንመርጠው ነገር አላህ ምን እንደምንመርጥ ቀድሞውኑ ያውቃል። ቀድሞውኑ ያውቃል። ያው የሚያውቀውን ደግሞ ጽፎታል። ይህ የሚያመላክተው ምንድነው? ቀድሞ ማወቁና ቀድሞ መጻፉ የአላህን ሀያልነት፣ የአላህን አዋቂነት፣ የአላህን የበላይነት ነው የሚያሳየው። ይህ ነገር ለኛ መነገሩ መጨረሻችን ምን እንደሚሆን ቀድሞውኑ አላህ ያውቀዋል እኮ አላህ ተብሎ ለኛ መነገሩ እኛ ለአላህ ያለንን ክብር ከፍ እንድናደርግ ስለሚያደርግ ነው የተነገረን። ኢማናችንን ስለሚጨምር ነው። ስለ አላህ ለአላህ ያለን ፍርሃት፣ ለአላህ ያለን ክብር፣ ከአላህ ምንም ነገር የማይሰወር መሆኑን ያለፈውን ያውቃል፣ ያሁኑንም ያውቃል፣ የሚመጣኑም ያውቃል፣ ሁሉን ነገር ያውቃል ብለን እጅግ እንድንበረከክለት፣ እንድናመልከው፣ እንድንፈራው የሚረዳን የሚያደርገን የእምነት አካል ስለሆነ ተነገረ። መጨረሻችን ምን እንደሆነ አላህ ያውቀዋል ተብሎ ተነገረ እንጂ ይህን ሳይነገረን አላህ ዝም ብሎ ውጤት ብቻ መንገድ ማሳየት ይቻላል። በኋላ ላይ ግን ከአሁኑ ቅድመ ዝግጅት እንድናደርግ፣ በሚገባ እንድንፈራው፣ በሚገባ እንድናመልከው፣ በሚገባ እንድንሽቆጠቆጥለት። ለምሳሌ አሁን ሰዎች ጠንቋይ ቤት ለምንድን ነው የሚመላለሱት? ሰዎች ወልይ ብሎ ሼክ ብሎ ምናምን ብለው ከአላህ ውጭ ያለ ነገር ለምንድን ነው የሚያመልኩት? ያ የሚያመልኩት አካል ስላንተ ማንም አያውቀውም ብለህ ያልከውን ነገር የነገረ ሲመስልህ ይህ ሁሉ ያውቃል፣ በቃ ትሰግድለታለህ። አንተ እንዲህ እንዲህ አላልክም፣ ከከሌ ጋር አልተገናኘህም፣ በልብህ ይሄንን አላሰብክም፣ እንዲህ እንዲህ አላደረክም ብሎ ሲልህ በቃ እጅ ትሰጣለህ። ትሰጣለህ፣ አትሰጥም? እጅ ትሰጣለህ።
ሁሉን ነገርን ያውቃል በቃ ብለህ እጅ ትሰጣለህ። ስለዚህ አላህ ስለእናንተ ሁሉን ነገር የሚያውቅ መሆኑን ለኛ መንገሩ እኛን ለሱ ባሪያ እንድንሆን ስለሚያደርግ ነው። እሱን እሽ ሰሚዕና ዋጣዕና እንድንለው ስለሚያደርግ ነው። የጠንቋዮች ያ ነገር እንዳለ ይቀመጥና አሁን normal በተለያዩ በመንግስት አካል ያሉ ደህንነት የሚባለው አካል አንተን በሆነ ነገር ሊያስር ሲፈልግ ስላንተ መረጃ በደንብ አድርጎ ያጠናል። የት እንደተወለድክ፣ የት እንዳደግክ፣ ጓደኞች፣ ቤተሰብ፣ ስላንተ ሙሉ ሙሉ መዝገብ ትልቅ መጽሐፍ ይጽፍና ቁጭ አድርግና አንተ ማለት እንደዚህ ነህ፣ አንተ ማለት እንደዚህ ነህ፣ ሁሉ ነገር በዚህ ቀን እዚህ ሄደሃል፣ ከዚህ መጥተሃል፣ በዚህ ገብተሃል፣ በዚህ ወጥተሃል፣ ከከሌ ተገናኝተሃል፣ እንዲህ ተናግራል፣ እንዲህ ሆናል፣ ሁሉ ሲነግር በቃ ባዶ ትሆናለህ። እጅ ትሰጣለህ። ኸላስ። ስለዚህ እውነት እውነቷን ተናገር ነው። እውነት እውነቷን ትናገራለህ። ለሚደበቅ ነገር የለም። ሁሉን ነገር ነው የምናውቀው እኛ እያሉ ካንተ እውነቷን እንድታወጣ ሁሉ ይነግረዋል። የዛኔ በተዋሸን እኛ ያለን መረጃ ሁሉ ነገር አውቀናል። አንተነትህን በደንብ በቃ ካንተ በላይ ነን፣ ከኛ ውጭ መሆን አትችልም የሚል ስሜት ውስጥ ላይ ለማሳደር ይህን ስራ ይሰራል። አንተም እጅ ትሰጣለህ። ይህ እንግዲህ ሰው የሚያደርገው ነው። ሰው ሰውን ለማንበርከክ ይህን ያደርጋል። ወሊላሂ አልመሰሉ አልአዕላ። አላህ ስብሓነሁ ወተዓላ እኛን የእሱ ባሪያ ለማድረግ ለሱ እንድንበረከክ ስለኛ ማንነት ሁሉም ነገር ስላለፈው ስለሚመጣውም ስለአሁንም ሁሉን የሚያውቅ መሆኑን ለኛ ነገረን። ለኛ ነገረን። ለምንድን ነው የነገረን? ተገዙኝ ነው። በቃ ባሪያሁን ነው እንጂ የነገርኩህ ነገር ስለማይቀር በቃ ዝም ብለህ ቁጭ በል ተኛ ለማለት አይደለም መልእክቱ። መልእክቱ ልክ ቅድም ጥያቄዎች ላይ በተለያዩ ሐዲሶች ላይ ታዲያ ለምንድን ነው እኛ የምንሰራው? ሁሉ ነገር አላህ ያወቀውና የወሰነው ከሆነ እኛ ለምንድን ነው የምንሰራው ብለን ቀበቷችን እንድንፈታ አይደለም፣ እሱን እንድናመልከው ነው፣ የበለጠ እንድንፈራው ነው፣ እጅ እንድንሰጥ ነው ለአላህ። ይህ ለኛ የተነገረን ነው። ወደ ስራዎቹ ስንመጣ ደግሞ ቅድም እንዳልኩት ሁላችን ነፃነታችን እናውቃለን። ምንም ተጽዕኖ የሌለብን መሆኑን ሁሉም ያውቃል። ማንኛውም ሰው ያውቃል። አውቆ ካልካደ ወይም ካልለገመ በስተቀር። እና አንድ ሰው ዓለማዊ በሆኑ ነገሮች በሙሉ ሞራሉ በሙሉ ፍላጎቱ በእቅድ እንዲሁም ከሚችለው በላይ እየተፍጨረጨረ እየታገለ ዓለማዊ ነገርን ለማሳካት ሲንቀሳቀስ ታያለህ። የአኼራ ጉዳይ ላይ ግን አላህ ካልቀደረልኝ ምን ላድርግ ይልሃል። ለምን አሰግድም ስለው እስከ አላህ ይወፍቀኝ ቀደር እኮ ነው ምን ይደረግ ይልሃል። ለምን አትጾም ቀደር ነው ምን ይደረግ ይልሃል። ይህን ሰው የለገመ ጅላጅል የሆነ ሰው በራሱ ላይ ቢቀል ሰው አለ? የለም። ርዝቅ ፍለጋ ይንቀሳቀሳል። ቁጭ በል ብትባል አትቀመጥም። ቁጭ በል ብትባል አትቀመጥም። አላህ የቀደረው ርዝቅ አንተው ጋር ባለህበት ይመጣል። ካልተጠቀምክ በራስህ ላይ ወስነሃል። ከተጠቀምክም ያው በተጠቀምከው መጠን ታገኘዋለህ ነው። ይህ ነው አላህ ከኛ የሚፈልገው ነው። ስለዚህ የምናውቀውን ተጨባጭ ነው መኖር አለብን እንጂ ሐቂቃ እውነታውን ነው እንጂ መኖር ያለብን አስመሳዮች መሆን የለብንም። የአስመሳዮችን ጥያቄም ቦታ ልንሰጠው አይገባም። መሸወጃ፣ ማታለያ፣ ማጭበርበሪያ ሐሳቦች ናቸው። የአኺራ ጉዳይ ሲነሳ ቀድርን ያነሳል።
የአዱንያ ጉዳይ ሲነሳ ግን ቀደር ይላል። ወንጀል ሲሰራ አላህ ቀድሮብኝ፣ አላህ ሽቶብኝ ይላል። አላህ ወንጀልን አይሻብህም። አላህ ወንጀልን አይሻም። አንተ ራስን ፈልገህ ወደ ወንጀሉ የሄድከው ነው። ይህንንም እኛ ሽተን ፈልገን የምናደርገውም ነገር አላህ ያውቀዋል። ይሄንን የቱን እንደምንፈልግ አላህ ያውቃል። ስለዚህ የጀነት ሰዎች የጀነት ስራ ይገራላቸዋል፣ የጀሃነም ሰዎች የጀሃነም ስራ ይገራላቸዋል። ማለት ባለፈው ደርሶቻችን ከዚህ ቀደም ትናንትም ከዛ በፊትም ባየናቸው ደርሶች ላይ እንዳነሳሁት የጀነት መሆን ለሚፈልግ ሰው አሁን ቢሆን የጀነት በር ክፍት ነው። የጀነት መንገድ ክፍት ነው። ጀነትን አልፈልግም ጀሃነምን ነው የምፈልገውም ላለም ሰው ክፍት ነው፣ መንገዱ ክፍት ነው። ምርጫ ያንተ ነው። ምርጫ አሁንም ቢሆን ያንተ ነው። እንድንሰራ የሚያደርገን ኸይርን ስራ እንድንሰራ ከወንጀል እንድንርቅ የሚያደርግ ምንድነው? የትኛው እንደተጻፈብን አለማወቃችን። ከሁለት አንድ ተጽፏል። ከሁለት አንድ ምን ሆኗል? ተጽፏል። የቱ ነው ግን? የቱ ነው እናውቃለን? አናውቅ። እከሌ ሆይ የጀሃነም ነህ ተብሎ ቢነገረን በቃ ተነግሮናል፣ ምንም ማድረግ አንችልም። እከሌ ሆይ የጀነት ነህ ተብሎ ቢነገረን በቃ ተነግሯል፣ ምን ማድረግ አንችልም። የጀነት ነኝ ማለት እንችል ይሆን ነበር፣ ግን አልተነገረንም። ይሄ የተነገራቸው እንኳን የጀነት ሰዎች የተናገራቸው ጀነት መሆናቸው የተነገራቸው እንኳን በአላህ በሰጠን የመፈለግ ባህሪያችን የበለጠ ለጀነት ይሰራሉ እንጂ ሰንፈው አያውቁም። እንደውም ባሰባቸው ኸይር ስራ መስራት ላይ ኢንሻአላህ ከአዛን በኋላ ና የጀነት የተባሉ ሰሃቦች አሉ። እነ አቡበክር ሲዲቅ፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ ሌሎችም ሰሃቦች አሉ። የጀነት ተብሎ በህይወት እያሉ የጀነት መሆናቸው የተነገራቸው የጀነት ነን ብለው ግን አልሰነፉም። የበለጠ ነው የሰሩት። እንደውም የበለጠ እየሰጉ ዑመር እኮ ምን ነበር ይል የነበረው? የሙናፊቆች ስም ተዘርዝሮ ለተነገረው ሰው የኔ ስም አለበት ወይ ንፋቅ ውስጥ አለበት ወይ ማለት ጀሃነም የመግባት ስጋት ነው። እንደው አላህ ጀሃነም ያስገባኝ። አቡበክር ሲዲቅ በጣም ነበር የሚፈራው ጀሃነም። የጀነት ተብሎ ተነግሮት ማለት ነው። አላህ እነዚህን ሰዎች የጀነት ብሎ የነገራቸው እነሱ ብቻ አይደለም፣ የበድር ሰዎች ነው። የበድር ሰዎች እኮ ምን ተብለዋል? እንዳሻችሁ ሁኑ ተብለዋል። የበድር ዘመቻ ላይ የተሳተፉ ሰዎች እንዳሻችሁ ሁኑ ተምራችኋል ተብለዋል። አንዳቸውም ግን እንዳሻው አልሆነም። ጥንቁቆችና ጠንካሮች። ለምን? አላህ ያውቃል እነዚህ ሰዎች ወደፊት ጀነት ናቸው ቢባሉ እንደማይሰንፉ ያውቃል። እንደዚህ ነገራቸው። ቢነገራቸውም በኸይር ስራቸው ጨመሩበት እንጂ ወደ ኋላ አላሉ። የጀሃነም መሆናቸው ቢነገራቸው ሰዎች ይብስባቸዋል እንጂ ተውብተው አይመለሱም። አላህን ያን ያውቃል ነው። ሌላው ከነዚህ ሐዲሶች የምናየው በተለይ አብደላህ ብን መስዑድ በዘገበው ሐዲስ አንድ ሰው የኸይር ስራ ሲሰራ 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 ይቆይና ሊሞት ሲል የተቀደረበት ጀሃነም ስለሆነ የጀሃነም ስራ ይሰራል ነው። ከዛ ጀሃነም ይገባል ነው። ከሁለት አንድ ነው። አንደኛው ከዚህ ቀደም የሰራውን ኸይር ስራ ሚያጠፋ የሆነ ወንጀል ሊሰራ ይችላል። ሚያሰርዝ ለምሳሌ ኩፍር ሊሆን ይችላል። ኩፍር እስላምን ለቆ መውጣት፣ ሙርተድ መሆን፣ እስላሙን ለቆ ይወጣል፣ በአላህ ይከፍራል። በአላህ የሚባል ነገር አላውቅም፣ ነብዩ የሚባል ነገር አላውቅም፣ ቁርአን አላውቅም፣ ይከፍራል። እንደከፈረ ይሞታል። ይህ خلاص ሙሉ በሙሉ ጀሃነም ነው። እስካሁን የሰራው ኸይር ስራ በሙሉ ምድረ በዳ ባዶ ይሆናል። ሽርክ ላይ ይከሰታል። ሽርክ ውስጥ ጀሃነም ይገባል። ወይም ደግሞ ማያከፍሩ የሆኑ ግን የሚያስቀጡ ወንጀሎችን ሰርቶ ይሞታል። ዝና እየሰራ ሊሞት ይችላል። ኸምር እየጠጣ ሊሞት ይችላል። የሆነ ወንጀል እየሰራ ይሞታል። ያን ወንጀል አላህ ካልማረው በዚህ ወንጀል ሰውዬው ምን ሆናል? ጀሃነም ይገባል። ጀሃነም ይገባል። ግን ጀሃነም ላይ አይዘወትርም። በሰራት ወንጀል ያህል ጀሃነም ውስጥ ይቀጣና ከዛ በኋላ በሰራው ኸይር ስራ ደግሞ ወደ ጀነት ይገባል። ግን ያው ጀሃነምን ገብቷል። ጀሃነምን ገብቷል። ይህ ነው ሊሆን የሚችለው። ሌላው ወንጀል እየሰራ ከርሞ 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 ኸይር ስራ ሰርቶ ሊሞት ትንሽ ሲቀረው ኸይር ስራ ሰርቶ ጀነት ይገባል የተባለው ይሄ የአላህ ረሕመት ነው። ሊሞት ሲል ወይም ካፊር ሆኖ ይከርም ይከርምና ሊሞት ደቂቃዎች ሲቀሩ ሸሃዳ ይዞ ይሞታል፣ ጀነት ይገባል። የሆነ ሰላት እየሰገደ ታሪኩ ሰላት የነበረ ሰው ሊሞት ሲል ሰላት ይሰግዳል፣ ጀነት ይገባል። ለምን? ይሄ የአላህ ፈድል ነው። አላህ ስብሓነሁ ወተዓላ በቁርአን ይላል إن الحسنات يذهبن السيئات። خلاص ይሄ የአላህ ፈድል ነው። ኸይር ስራዎች ወንጀልን በሙሉ ያሰርዛል። ኸይር ስራ ወንጀልን ያሰርዛል። ወንጀል ግን ኸይርን ስራ አያሰርዝም፣ የተወሰኑ ወንጀሎች እንጂ። ሁሉም ወንጀል ኸይር ስራን አያሰርዝም። ውስን ወንጀሎች አሉ ሙሉ ኸይር ስራ የሚያሰርዙ። በሰራ ወንጀል ኸይር ስራ የማያሰርዙ ወንጀሎችን የሰራ ሰው እነዚህ ወንጀል አላህ ካልማረው ጀነት ይገባል። በኋላ አባባሌ በስራ ወንጀል ጀሃነም ይገባል። በወንጀሉ መጠን ይቀጣና ይወጣና ደግሞ ጀነት ይገባል በስራው ኸይር ስራ ማለት ነው። ግን እዚህ ጋር አሁን ጀሃነም ይገባል የሚለው ለትንሽ ጊዜ ሊሆን ይችላል፣ ወይም ደግሞ ዘላለምም ሊሆን ይችላል። ከሁለት አንዱ ነው የሚሆነው። ጀነት ይገባል የሚለው ግን መጨረሻው የጀነት ስራ ሰርቶ ጀነት ይገባል የሚለው ያ የነበረ ወንጀሉ ምን ሆኖ ነው? ተሰርዞ። ምክንያቱም ወንጀል እያለበት ጀነት የሚገባ የለም፣ ወንጀሉ ተሰርዞለት እንጂ። ግን ኸይር ስራ እያለው ጀሃነም የሚገባ ግን አለ። ተቀጥቶ በኸይር ስራው ደግሞ ወደ ጀነት የሚወጣ አለ ነው። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።